Thousands of people in the nation of Tanzania would start laughing for no apparent reason. For days, even weeks. It became known as the laughing disease.
በአንዲት አነስተኛ መንደር በምትገኝ የልጃገረዶች ትምህርት ቤት ግቢ አንድ ክፍል ውስጥ የትምህርት ክፍለ ጊዜው ተጀምሮ ተማሪዎች እየተማሩ ሳለ አንድ ያልተለመደ ክስተት ተፈጠረ። በግቢው ክፍል ውስጥ እየተማረች ያለች ታዳጊ ድንገት ክትክት ብላ መሳቅ ጀመረች። ሳቋ የሚያባራ አልሆነም። ይልቁንም በፍጥነት አጠገቧ ወዳሉ ጓደኞቿን መጋባትን መርጧል። በዛም አላቆመም። ከክፍሏ አልፎ አጠቃላይ የትምህርት ቤቱን ግቢ ለማዳረስ ጊዜ አልወሰደበትም። በዚሁ ፍጥነት የሳቅ ጎርፉ ትምህርት ቤቷ የምትገኝበት መንደር ዙሪያ ገባውን አጥለቀለቀው። በዚያም ሳያቆም ይህ ድንገት የተከሰተ የሳቅ ወረርሽኝ ዙሪያ ገባውን ሁሉ ለማዳረስ በቃ። አስገራሚው የሳቅ ወረርሽኝ።
Thousands of people in the nation of Tanzania would start laughing for no apparent reason. For days, even weeks. It became known as the laughing disease.
ሳቅ የደስታ ምንጭ ነው ተብሎ ሲነገር ሰምተናል። መሳቅ መደሰት ብቻ ሳይሆን ጤንነትም እንደሆነ የስነ ልቦና ጠቢባን ደጋግመው ነግረውናል። ሳቅ ዓለም አብራ ትስቃለች የሚባለውም የሳቅን ሁለንተናዊ ጥቅም የሚገልጽ ምክረ ሐሳብ ነው። ግና ይህ ሳይንሳዊና ማህበራዊ እውነታ ድንገት የሚናድበት ሁኔታ ቢያጋጥምና ሳቅ ወረርሽኝ ሆኖ ቢታይስ? በእርግጥ አንድ ሰው ከሜዳ ተነስቶ ቢስቅና ቢገለፍጥ አዎ ብዙ አይገርምም። ነገሩ የሚያጋጥም ነውና ሰውየው የአእምሮ ሕመም እንዳለበት ተቆጥሮ ይታለፋል። እኔ እያነሳው ያለሁት የሳቅ ወረርሽኝ ነው። ልክ እንደ ቫይረስ ባክቴሪያ በአንድ ቅጽበት ዙሪያ አካባቢውን የሚያጥለቀልቅ የሳቅ ወረርሽኝ። ይህ አይነቱ ክስተት ታይቶም ይሁን ተሰምቶ አይታወቅምና ያስደንቃል፣ ግራም ያጋባል። ዙሪያ መንደሩን ያጥለቀለቀ የሳቅ ወረርሽኝ። በሺዎች የሚቆጠሩ ማህበረሰቦች ከሊቅ እስከ ደቂቅ፣ ከአባትና እናት እስከ ወጣትና ሕፃናት ዕድሜም ይሁን ደረጃ ሳይለይ ሁሉም ነዋሪ ለሳምንታት በሳቅ ያንከተከተ ወረርሽኝ በቀድሞዋ ታንጋኒካ በአሁኗ ታንዛኒያ ድንገት የተከሰተበት ሁኔታ ተፈጥሯል። መንስኤው ምክንያቱና መፍትሄው ሊታወቅ ያልቻለና ዓለም እስካሁንም በአግራሞት የሚያነሳው ሚስጥሩ የረቀቀ የሳቅ ወረርሽኝ። በመሰናዶው የተጠቀምነው የዘመን አቆጣጠር ቀመር የአውሮፓውያኑን የተከተለ መሆኑን አስቀድመን ለማሳወቅ እንወዳለን። ከዝግጅቱ ጋር መልካም ቆይታ። ዘመኑ 1962 ነው። ወርሃ ጥር በ31ኛው ቀን በታንዛኒያ ካሻሻ መንደር ውስጥ የሚገኘው የልጃገረዶች ትምህርት ቤት የወትሮ ተግባሩን በሰዓቱ ጀምሯል። ልጃገረዶቹ የትምህርት ገበታቸውን ለመቋደስ በሰዓታቸው ተገኝተዋል። መምህራኑም በየክፍሉ ተሰይመው በማስተማር ላይ ናቸው። በትምህርት ቤቱ ውስጥ የጠዋቱን ፈረቃ ትምህርት መስጠት በተጀመረበት ጥቂት ሰዓታት ልዩነት አንድ ያልተለመደ ነገር ተከሰተ። በአንድ ክፍል ውስጥ መደበኛ ትምህርታቸውን ሲከታተሉ የነበሩ ሶስት ተማሪዎች ድንገት ተከታትለው መሳቅ ጀመሩ። መምህርቷ ተቆጥታ ሳቃቸውን ልታስቆማቸው ብትሞክርም ልጃገረዶቹ ሳቃቸውን መቆጣጠር ባለመቻላቸው ሳይሳካላት ይቀራል። መምህርቷ ሁኔታቸው ግራ ስላጋባት ተጨነቀች። የምታደርገውም አጣች። መላ መስሎ የታያት የትምህርት ቤቱን ደወል ደውላ ተማሪዎቹን ሁሉ ወደ ሜዳ መጥራት ነበር። ሐሳቧ ሳቃቸውን መግታት የተሳናቸውን ሶስቱን ልጆች ማረጋጋት ነው። ሆኖም ይህ የደውል ጥሪ ለመምህርቷ፣ ለትምህርት ቤቱ፣ ለታንጋኒካና ለመላው ዓለምም ጭምር ያልታሰበ እንግዳ ክስተትን አስከተለ። የደወል ጥሪውን ተከትሎ አንድ ስፍራ የተሰባሰቡ ተማሪዎች በሶስቱ ልጆች ሳቅ ግራ አጋብቷቸው በአግራሞት ዙሪያቸውን ከበው ሲታዘቧቸው ጥቂት ቆዩ። ነገር ግን በዛው ሁኔታ አልቀጠሉም። እነርሱም ከታዛቢነት ወደ ተሳታፊነት ተለወጡና በቅጽበት ትምህርት ቤቱ መከተሪያ በሌለው የሳቅ ጎርፍ ተጥለቀለቀ። የስነ ልቦና እውቀትን የተጠበቡት ታንዛኒያዊው ዶክተር ክሮበር ሬጌንቲኑ ምን እንደተፈጠረ ለማጣራት ወደ ስፍራው አቀናው። ልጆቹ ሁሉ ይስቃሉ፣ ልክ እንዳበደ ሰው ከቦታ ቦታ እየዘለሉ ነበር የሚስቁት በማለት በወቅቱ በዓይናቸው ያዩትን ይናገራሉ። በእርግጥም ያንን የካሻሻ አካባቢ የሳቅ በሽታ ወረርሽኝ አጥለቅልቆታል።
ወረርሽኙ ከመነሻው የልጃገረዶች ትምህርት ቤት አንስቶ ዙሪያ መንደሩን ለማዳረስ የፈጀበት ጊዜ አጭር ነው። ከመንደሯም አቋርጦ ጎረቤት አገር ዩጋንዳንም ማጥለቅለቁ ታውቋል። በዚያ አካባቢ ሁሉም ይስቃል፣ ይፈነጥዛል፣ እየቦረቀ ያስካካል። ሁኔታው የአንድ ቀን ክስተት እንዳይመስላችሁ ቀናትን የተሻገረና ለሳምንታት የቆየ ነው።
Thousands of people were laughing in Tanzania and Uganda.
She trembled. They were just swing.
እኚህ አባት በወቅቱ ልጃቸው እንዴት ሆና እንደነበር ሲገልጹ በመጀመሪያ እንደ ማንቀጥቀጥ አደረጋት። ከዚያ ግን መወዛወዝ፣ መሳቅና ያለማቋረጥ ጮኻ ማስካካቱን ተያያዘችው ይላሉ። ወደ ባለሙያው ዶክተር ክሮንቲን እንመለስ። እርሳቸው አንድ ነገር ላይ እርግጠኛ ሆነዋል፣ አካባቢው በሳቅ ወረርሽኝ መጠቃቱን። ስለዚህም ከሚስቁት ተማሪዎች የጥቂቶቹን የደም ናሙና በመውሰድ የበሽታው አምጪ ተዋሲ ቫይረስ ይሁን ሌላ ነገር እንዲጣራ የደም ናሙናውን ወደ አውሮፓ ላኩት። አውሮፓውያኑ በተላከው ደም ላይ ምንም አይነት የወረርሽኝ በሽታ አምጪ ተዋሲ ምልክት ማግኘት ስላልቻሉ ከዚህ የተለየ ምርመራ እንዲደረግ አዘዙ። ባለሙያው እንደሚገልጹት አውሮፓውያኑ ያዘዙትን አይነት ሁሉንም ምርመራ ተደረገ። ነገር ግን አንዳችም የተለየ በሽታ ፍንጭ የሚሰጥ ውጤት ማግኘት አልተቻለም። ስለዚህም ለአውሮፓውያኑ ተመራማሪዎች ሁሉም ነገር ጤናማ መሆኑን ነገርናቸው ሲሉ የደረሱበትን ደረጃ ያስረዳሉ። የታንዛኒያ ካሻሻ መንደርና ዙሪያ አካባቢዋ በሳቅ በሽታ ወረርሽኝ መጥለቅለቁ አካባቢው በአጠቃላይ ለሳምንታት መደበኛ ስራውን እንዲያቋርጥ አስገድዶታል። በአንድ ትምህርት ቤት በአንዲት ታዳጊ ወጣት ያስጀመረችው መሳቅና ማስካካት በሂደት የትምህርት ቤቱን ቅጥር ግቢ አጥለቅልቆ እዚያም ሳያበቃ መንደሩንና ዙሪያ ገባ አካባቢውን ሁሉ ወሮ በሺዎች የሚቆጠሩ ነዋሪዎችን በሳቅ ሁካታ ሲያስፈነጥዝ ሳምንታት ተሻግሯል። መረጃዎች እንደሚያመላክቱት አካባቢው ከወረርሽኙ ሙሉ በሙሉ ለመላቀቅ 18 ወራት ፈጅቶበታል። የዚህ ሳቅ በሽታ ወረርሽኝ ትክክለኛ መንስኤው ይህ ነው ብሎ ሊደርስበት የቻለ ምድራዊ ሳይንስና እውቀት አልተገኘም። ያም ሆኖ ተመራማሪዎች ለዚህ ሁኔታ ይዳርጋሉ የሚሏቸውን መላምቶች አስቀምጠዋል። ከነዚህ ተመራማሪዎች መካከል አንዱ የሆኑት ክርስቲያን ሃምፕልማን የበሽታው ምንጭ ጭንቀትን እንደሚያካትት ይናገራሉ። በቀድሞ የቅኝ ግዛት መጠሪያዋ ታንጋኒካ ተብላ የምትታወቀው የአሁኗ ታንዛኒያ ከቅኝ ግዛት ተላቃ ነፃነቷን የተቀዳጀችው በዚያ የሳቅ በሽታ በተቀሰቀሰበት በ1962 ነው። ይህ ሁኔታ ሕፃናት ወደ ትምህርት ቤት እንዲያመሩ እድል ፈጥሮላቸዋል። ወላጆችና መምህራን ደግሞ የቀደመ ሕይወታቸው ቁጭትን ለመወጣት ከተማሪዎቹ የሚጠብቁት ስኬት እጅግ የተጋነነ ሆኗል። በአንጻሩ ተማሪዎቹ የሚጠበቅባቸውን ሊወጡ የሚችሉበት አቅም ስላጡ በዚህ ምክንያት ከፍ ያለ ጭንቀት ውስጥ ወድቀዋል። ተመራማሪው የወቅቱን ሁኔታ እንዲህ ከተነተኑ በኋላ በስነ ልቦና ሕክምና የሚታወቅ mass psychology illness የተባለ በሽታን ያነሳሉ። ይህ በሽታ በጋራ ያሉ ሰዎች የሚፈልጉትን ለመወጣት አቅም ሲያጥራቸው የሚከሰት ነው ይላሉ። አክለውም ሰዎች ከማህበራዊ ተጠባቂነታቸው አንጻር መገኘት ሲያቅታቸው በአካባቢያቸው አንዳች የተሳሳተ ነገር መንሰራፋቱን ለመግለጽ ከቁጥጥራቸው ውጪ ያለማቋረጥ ይስቃሉ በማለት የቆሻሻ መንደር የሳቅ ወረርሽኝ የዚህ ችግር ውጤት የወለደው መሆኑን መላምት አድርገው ያስቀምጣሉ። ሌላዎቹ የዘርፉ ልሂቃን ሮበርት በርቶሎሜዮና ሊመን ዌስኒ ክስተቱን ባህል ተኮር ወረርሽኝ እንደሆነ መላምት ያስቀምጡለትና የታንዛኒያ ነጻነት መቀዳጀት ያስከተለው የባህል ተቃርኖ ለዚህ ችግር መንስኤ አድርገው የተለየ ግምታዊ ትንታኔ ይሰጣሉ። በዚያ ዓመት አገሪቷ ነፃ መውጣቷን ተከትሎ የሚሽነሪ ትምህርት ቤቶች በሁሉም ስፍራ ተመሰረቱ። ሕፃናትና ታዳጊዎችም ወደ ትምህርት ቤቶች በስፋት ጎረፉ። ታንዛኒያ እጅግ ወግ አጥባቂ ባህላዊ ስርዓት የሚመራ ማህበራዊ ግንኙነት ያላት ሀገር መሆኗ ሲታወቅና አዲሱ ዘመናዊ ባህል በትምህርት ቤት አማካኝነት ወደ ውስጧ ዘልቆ ሲገባ ሁለቱ ሁነቶች ግጭት ውስጥ መግባታቸው እንደማይቀር መገመት አያዳግትም። ምሁራኑ ይህንን ሐሳብ ካነሱ በኋላ የታንዛኒያ ተማሪዎችን በሳቅ በሽታ ያጥለቀለቀው ወረርሽኝ ምንጩ ይህ የባህል ተቃርኖና ግጭት መሆኑን መላምት አድርገው ማብራሪያቸውን ይደመድማሉ። ይህንን መሰሉ በሽታንም conversion reaction ብለው ሰይመውታል።
ይህ ተባለያ በታንዛኒያ አንዲት መንደር ድንገት በልጃገረዶች ትምህርት ቤት ተቀስቅሶ ዙሪያ ገባውን ያዳረሰው ይህ የሳቅ ወረርሽኝ እስካሁን ሁሉን የሚያግባባ ተጨባጭ ትርጉምና ፍቺ አልተሰጠውም። ወረርሽኙ እንዴት ተከሰተ? የወረርሽኙ መንስኤ ቫይረስ ነው ወይስ ባክቴሪያ? ክስተቱ ቅዱስ ነው እርኩስ? እንዴትስ በሽታው ታክሞ ይዳን? እንዲህ ያሉ ጥያቄዎች ዛሬም ድረስ ተጨባጭ ሳይንሳዊ ምላሽ አሊያም ሃይማኖታዊ ትንታኔ አላገኙም። ብቻ በአንድ አጋጣሚና ሁኔታ ወረርሽኙ ተከሰተ። ለሳምንታትና ወራት መንደሩን በሳቅና ፈንጠዝያ ሲያወክ ከረመ። ማንም እንዳልፈጠረውና የተፈጠረበትን ምንጭ ማወቅ እንዳቃተው ሁሉ ሊያስቆመውም አልቻለም። በራሱ ጊዜ ተከስቶ በራሱ ጊዜ አብቅቷል። ክስተቱም በዓለም ታሪክ ላይ አጀብ የተባለለት አስደናቂ ታሪክ ሆኖ በስንክሳር ሰፍሯል። ነገሩ ታሪክ ሆኖ ላይቀርም ይችላል። ይህች የጉድ ዓለም ዳግም ለክስተቱ ልትጋለጥ ላለመቻሏ ማንም እርግጠኛ አይደለምና።